ስመኝ አበራ፣ ስመኝ አበራ።
ከትምህርት የለሁም። ብዙ ተስፋ ነበረኝ። አሁን ግን ምን ይሆን ተስፋዬ? ስመኝ አበራ እባላለሁ። የስምንተኛ ክፍል ተማሪ ነኝ። 15 ዓመቴ ነው። እስከ በቀደም ዕለት ህልሜ መማርና መማር ነበር። ከእኔ አልፎ መምህሮቼም ስለ እኔ ብሩህ ተስፋ ነበራቸው።
እሺ ስመኝሽ፣ እንዴት ነሽ?
እግዚአብሔር ይመስገን።
አሁን የፈለኩሽ ለምን መሰልሽ? ያው የብሔራዊ ሚኒስትሪ ፈተና እየደረሰ ነው። አንቺ ደግሞ ፈተናውን ማለፍ ብቻ ሳይሆን ከፍተኛ ውጤት እንደምታመጪ አልጠራጠርም። ወደ ዋናው ጉዳይ ልግባና ከተማ የሚኖሩ ዘመድ ወይ ቤተሰቦች አሉሽ?
አክስቴ አለች።
ከአክስትሽ ጋር ሆነሽ ትምህርትሽ መማር ትችያለሽ?
እንጃ።
ተማከሪበት። ለምን መሰለሽ እንደዚህ ምልሽ፣ ፈተናውን በጥሩ ውጤት ማለፍሽ አይቀርም። ስለዚህ የሁለተኛ ደረጃ ትምህርትሽን ደግሞ ጥሩ ትምህርት ከምታገኝበት ከተማ ሄደሽ መማር አለብሽ ብዬ ስለማምን ነው። እሺ፣ ከቤተሰቦችሽ ጋር በደንብ ምከሪበት።
እሺ።
እሺ ስመኝሽ።
የዛን ቀን ወደ ቤቴ ስሄድ ከእናትና ከአባቴ ጋር ተማክሬ ለተሻለ ትምህርት ወደ ከተማ ስጓዝ በአይነ ህሊናዬ እየሳልኩ ነበር።
ምረግ ልጄ መጣሽን ነው?
አዎ።
ታዲያ ምን እዚያ ወለቅሽ መማሪያውን ዩኒፎርሙን?
አሁን።
እሰይ እንኳን መጣሽልኝ። ሂጂና በጓሮ ውሃ ታመጭልኛለሽ።
እሺ አመጣለሁ፣ ግን አንድ ነገር ልጠይቅሽ። አበይን ከመጠየቄ በፊት አንቺ ስሚ።
ምንድን ነው?
ዛሬ teacher ምን አለች መሰለሽ? አንቺ በከፍተኛ ውጤት ማለፍሽ ስለማይቀር ሁለተኛ ደረጃ ትምህርትሽን ከተማ ሄደሽ መማር አለብሽ አለች።
እኮ ለምን?
ጥሩ ትምህርት እንዳገኝ ነዋ። እና አክስቴ ጋር ሆኜ መማር አልችልም? እሷም እምቢኝ አትልም። ግን አቤ እሺ የሚለኝ ይመስልሻል?
እና ይሄን ነገር እንደው አባትሽ እሺ የሚል ይመስልሻል?
እንጃ።
እኛ በድህነት ተጠፍንገን የሚጎረስ የሚቀመስ ከዕለት ዕለት ማግኘት እየከበደን ኑሮ አስጨንቆን ሳለ አንቺን ከተማ ልኮ የምናስተምርበት ምን አቅም አለንና?
የኔ መማር ራሳችንን ከድህነት ለማውጣት የነገ የተሻለ ኑሮ የምንኖርበት እኮ ነው እሜ። ደግሞ ሴትን ማስተማር ሀገርን ማስተማር እኮ ነው የሚባለው። እንደኔ ያለች ሴት ከተማረች ከራሷ ከቤተሰብ አልፎ ሀገር እንዲማርና እንዲለወጥ ታደርጋለች እሜ።
አንቺ ተምረሽ ሀገር እስክትለውጭ እኛ በችግር ፍንችር ብንልስ? እንዲያውም ስመኝዬ ሴት ልጅ የማይምርባት ለቤቷ ለወጓ ስታስብ ብቻ ነው።
እንዴ እሜ ዛሬ ምን ሆነሻል?
አይ ይልቅስ ሂጂና ሳይጨልም ሆነ አምጪልኝ።
ግን አበይ እሺ የሚል ይመስልሻል?
አይ እንግዲህ አትጨቅጭቅኝ፣ ሂጂ ሂጂ።
እሺ።
ተባረኪ። እኔን እንዳከበርሽኝ ሌሎችንም የምታከብር ያድርግሽ። ወግሽን ጠብቀሽ የምታኮሪኝ ያድርግሽ። በሂጂና ተመልሰሽ ነይ በይ እስቲ ነይ አንቺን ቁጭ በይ። አንስተሽላት ነበር?
ኧረ እሷ አስጨርሳ ስለ ትምህርቷ እንደው መቀጠል ነው ስታወራ የዋለች።
ነይ በይ ቁጭ በይ ልጄ። ይኸውልሽ ልጄ ስመኝ፣ እንግዲህ አንቺ እኔ አይን ማረፊያ አንድ ልጄ ነሽ። አንቺን ለወግ ለማዕረግ ማብቃት እኔን ከሚያስደስተኝ በላይ የአባትነት ግዴታዬም ነው። ልጄዋ እንግዲህ አንቺ ትልቅ ሰው ነሽ፣ እድሜሽም ገፍቷል። እናትሽ እኔን ስታገባ ከአንቺ ታንስ ነበር አይደለም እንዴ?
አዎ አንስ ነበር።
ይኸውልሽ ልጄ እንግዲህ ሴት ልጅ እድሜዋ ገፍቶ ተመንዘባዘቧና መረም ተውጣቷ በፊት በጊዜ መሰብሰብ አለባት። አያብርሌን ታውቂያቸው የለ?
አዎ።
ጎሽ እሳቸው ልጅህን ለልጄ ብለው ሽማግሌ ልከዋል። እኔም እሺ ብያቸዋለሁ።
ለምን?
እንዴት ነው ለምን ማለት? አባትሽ ስለሆንኩና። የተከበረ ሰው ልጅህን ለልጄ ሲለኝ ለአንቺ ለአንድ ልጄ በማሰብ እሺ አልኳ። ምንድን ነው ለምን ማለት?
ማለቴ ትምህርቴስ?
እሱስ ምን ማለት ነው? እንደ ሴትነትሽ ቤትሽን ጠብቀሽ ጎጆሽን ይዘሽ ቤትሽን ማቅናት ነው እንጂ የእኔ ልጅ ሆነሽ እንዳለሌ ቆሞ መቅረት ነው የምትፈልጊው?
አቤ ትዳር እኮ ይደርሳል
እኮ። ይኸው ጊዜውን ጠብቆ ደረሰ ነው። አንድ ልጄ ነሽ ብዬ አባብዬ በመናገሬ ነው እንጂ አንገትሽን አንቄ እንደ ማንኛውም መስጠት አቅቶሽ መሰለሽ?
አይደለም አቤ።
በቃ ጥሩ። አሁን ይህንን ታወቅሽ እግርሽን መሰብሰብ ነው ታሁን በኋላ። ተንግዲህ በኋላ ይህን ጉዳይ አልደግሞ ያለቀ ጉዳይ ነው።
እማይ ምን ነው ዝም አልሽ?
እኔ ምን ልበል ልጄ? አይዞሽ ደግሞ ማደንግጭሽ። ሴት ልጅ እኮ ስትዳር ሆዷን ባርባር ማለት ወግ ነው። እየዋለ እያደር ደግሞ ይለቅሻል።
እማይ ህልሜን ነግሬሽ
ስመኝ ኑሯችን ችግራችን እያወቅሽው ደግሞም ያያ ብርሌ የተከበረ ሰው ልጃችሁን ለልጄ ብሎ ሲጠይቅ እምቢኝ ማለት የቀረበ ገበታ እንደ መርገጥ ነው።
ልጃቸው እኮ ትልቅ ነው፣ በጣም ትልቅ።
ኧረ ሀዲያ ሩጦ ያልጠገበ እንቦቅቅላ ጫቅላ ልታገቢ ነበር የፈለግሽው? ይኸውልሽ ደግሞ ይህ አማራጭ ለአንቺ ወግ ማሰሪያ ብቻ ሳይሆን አብሮን የተቆራኘነውን ድህነት የምንመነግልበት ነው። ስለዚህ ለራስሽ ብቻ ሳይሆን በችግር አፈር ገፍቶ ላሳደገሽ አባትሽ የጎበጠውን ትከሻ ቀና ለማድረግ ነው እና ደስ ሊልሽ ይገባል። እሺ ልጄ።
የልጅነት ህልሜ የእድሜ ልክ ምኞቴ ሲዳፈን እጅና እግሬን አጥፌ አልመለከትም። አክስቴ እንደነሱ አታስብም። ልጅ ባይኖራትም እኔ ልጇ ነኝ። ሁሉን ነግሬያት እሷ ጋር ሁኜ ትምህርቴን እማራለሁ። በማለዳ መሄድ አለብኝ። ደግሞ የትራንስፖርት ከየት አገኛለሁ? አንቺን ፈልጌ ነበር በጠዋት የመጣሁት።
ትምህርትሽስ?
ትምህርቴን እንኳን እናካቴው የሚያቋርጠኝ ነገር ስለገጠመኝ የዛሬ ጠዋትን አልገባም።
ማለት ምን ተፈጠረ?
ቸኩያለሁ። ጠፍቼ ነው ከቤት የመጣሁት። እናትና አባቴ ሳያገኙ በፊት ወደ አክስቴ መሄድ አለብኝ።
አልገባኝም ስመኝሽ፣ ምንድን ነው የተፈጠረው? ግልጽ አድርጊልኝ እስኪ።
አለ ፈቃዳቸው ላልሆነ ሰው ሊድሩኝ ነው።
ይሄማ ፈጽሞ አይሆንም። እኔ አናግራቸዋለሁ።
እነሱ ፈጽሞ አይሰሙሽም። ይልቅ እነሱ ሳይሰሙ ቶሎ ወደ አክስቴ ሄጄ በዛውም ትምህርቴን መቀጠል እችላለሁ።
አሁን ወደ አክስትሽ መሄድ ነው የፈለግሽው?
አዎ፣ ግን የትራንስፖርት የለኝም።
እሱ ምንም ችግር የለውም፣ እኔ እሰጥሻለሁ። እንደውም ራሴ ወስጄ ከአክስትሽ ጋር አድርስሽና እሳቸውንም በዛው አናግራቸዋለሁ።
ከትምህርት ክፍለ ጊዜ ጋር አይጋጭም?
መጋጨቱ ማየት ይቀራል። ግን እንዳንቺ አይነት ተስፋ ያላት ልጅ ህይወቷ አደጋ ላይ ሆኖ እኔ ቆሜ ማየት አልችልም። ስመኝ መምህር ነኝ። እንደምን አለሽ? ይኸውልሽ ስመኝሽን ቤተሰቦቿ ያለ እድሜዋና ያለ ፍላጎቷ ሊድሯት ስለሆነ ነው ከአንቺ ጋር ሆና ትምህርቷ እንድትማር ብዬ ነው ይዣት የመጣሁት።
ማን? እሷ ናት ከኔ ጋር የምትማረው?
አዎ። አይ ወይ ካልሆነልሽ ይዘናት እንመለስና ለቤተሰቦቿ ሴት ልጅ ያለ ፍላጎቷና ያለ እድሜዋ መዳር በሕግ እንደሚያስጠይቅ እናስረዳቸውና እዛው ሆና ትማራለች።
በይ እስኪ።
ነይ ስመኝ፣ መጣሁ መጣሁ። በይ ትሰሚኛለሽ? ይቺ ልጅ የሚይዝበትም ሆነ የማስተምርበት አቅም የለኝም። ደሞስ ቢሆን ብትዳር ብትኳል ባህላችንም አይደለም እንዴ? ወጉ አይደለም እንዴ? አሁን ሳትውል ሳታድር ቀስ አድርገሽ ወስደሽ ለዘመዶቿ ስጭልኝ። ቁርሷን ትቅመስና ትመጣልሻለች።
ኧረ ይኸውነት አቤ።
አይዞሽ ተረጋጊ። እኔ በደንብ አስረዳቸውና ሀሳባቸውን እንዲቀይሩ አደርጋለሁ።
አንቺ ወራዳ!
እባክዎትን ይረጋጉ። የስመኝሽ አባት።
አንቺ አልሰማሽም እኮ ነው የምልሽ።
ይኸውልዎት እኔ እኮ መምህሯ ነኝ።
ሰማሁ። እንደሱ መሆንሽንማ እኮ ሰማሁ። ይሄኔ ባልደርስብሽ ኖሮ ተደብቀሽ ጉድ አድርገሽ ነው።
ኧረ እባክዎትን የስመኝ አባት ይረጋጉ። ልጇ በጣም ጎበዝ ተማሪ ናት። ስለ ወደፊት ህይወቷ ለመመካከር እንጂ እኔ ሌላ ዓላማ ኖረኝ አይደለም።
አላድምጥሽም። እንዴ ሌላ ዓላማ ተሌለሽ ደግሞ ሂጂና ስራሽን ስሪ። እንዴ መምህር ነኝ ብለሽ አይደል እንዴ? ሂጂና ልጆችሽን አስተምሪ። እንዴ የኔን ልጅ ተይልኝ፣ አትድረሽብኝ።
ኧረ እባክዎት እባክዎት የስመኝ አባት፣ ኧረ እባክዎት አልጨረስኩም አልጨረስኩም። ኧረ እባክዎት የስመኝ አባት።
አንቺ አንቺ ወራዳ! ስመኝ እንዲያው ምነው ጨከንሽብኝ?
ምን ላርጋብኝ?
ቆይ እኔን ስታቂኝ የማይሆን የማይጠቅም ቦታ ላይ ከትሻለሁ። እስኪ አስቢው፣ ኑሯችንን አስቢው። ከልጅነት እስከ እውቀት ድረስ እድሜ ልኬን ስማስን ኖሬ ከችግር በስተቀር ምን አገኘው? እግዚአብሔር ግን ዛሬ ጸሎታችንን ሰምቶ እንዲህ ከመሰለ ቤተሰብ አይን ውስጥ አንቺን ከቶልኝ ጠኔን ችግሬን እስከ ዘላለሙ ድረስ አርቅልሃለሁ ብሎ ከበር ላይ ቆሞ ሲቆረቁር ለእኔና ለእናትሽ ብለሽ እሺ ማለት ይከብድሻል። እኔ ወይ እናትሽ በችግር ምክንያት ሞተን ሳልደርስላቸው ብለሽ እንዳታለቅሽ። ይህንን እድል እምቢ ብለሽ ዳግመኛ ባይመጣስ? የተማመንሽበትስ ትምህርት ባልሆነ ነገር ተሰናክሎስ ቢቀር አይቆጭሽም?
ይቆጨኛል አቤ።
እናስ እሺ በይኛ።
እሺ ይቅር በለኝ።
እኔ እናት
በቃ መውጫ ቀዳዳ ስላጣሁ እናትና አባቴን ማስደሰት ስችል ከማስለቀስ የማላውቀውን ከእድሜ በላይ የሆነው የጋሽ ብርሌ ልጅ ሳልፈልግ ወድጄ ላገባው ነው። መምህሬ ግን አሁንም ተስፋ አልቆረጠችም። ባላቻ ጋብቻ ምክንያት ጉዳት የደረሰባትን ፋጤማን ይዛ ከአባቴ ጋር ሄዳለች።
የዛሬ 3 ዓመት ገደማ ነበር አባቴ ከኔ እድሜ በጣም ከፍ ላለ ሰውዬ ዳረኝ።
ከዛስ?
ይኸው ያኔ የ13 ዓመት ልጅ ነበርኩ። ያገባኝ ሰውዬ ለአባቴ እንደሚንከባከበኝ ቃል ቢገባለትም በግንኙነት ምክንያት የፊስቱላ በሽተኛ ሆንኩ። ያው እሱ እንኳን ሊንከባከበኝ ቀርቶ በረት ላይ ነው አውጥቶ የጣለኝ። እሱ ግን ሌላ ሚስት አመጣ።
ፌስቱላ ደግሞ ምንድን ነው?
ፌስቱላ ማለት የስመኝ አባት ሴቶች ያለ እድሜያቸው በሚፈጽሙት የግብረ ስጋ ግንኙነት አማካኝነት የሚከሰት በሽታ ነው። የስነ ልቦና ጉዳቱን ሳይጨምር ማለት ነው።
ከዛ ያለ እድሜ በማግባቴ በደረሰብኝ አደጋ ህመም ስሰቃይ የሰፈሩ እድር ደርሶ ነው ያተረፈኝ። አባቴ አሁን በጣም እየተሰቃየ ነው ያለው። ወይኔ ልጄን አስበላዋት እያለ እስካሁን በጸጸት ነው ያለው።
ምን እሱ ብቻ ፋጡማ፣ በህግም ቢሆን እኮ ከተጠያቂነት አላመለጡም።
በገዛ ልጁ ደግሞ ማን ነው የሚጠይቀው?
አይደለም የስመኝሽ አባት፣ በሀገራችን በተሻሻለው የቤተሰብ ህግ መሰረት አንድም እድሜው ከ18 ዓመት በታች የሆነን ወንድም ይሁን ሴት ልጅ መዳር በህግ የተከለከለ ነው። ለጋብቻውም የተባበሩ አካላትን እስከ 5 ዓመት በሚደርስ እስር ይቀጣል።
እንደዛ ነው።
ስመኝ ትልቅ ተስፋ ያላት ልጅ ናት። እሷን ከትምህርት ገበታዋ ማቋረጥ ማለት እሷን ብቻ ሳይሆን የሚበድሉት ሀገርንም ጭምር ነው የሚበድሉ።
ሴት ልጅ እንደ ማንኛውም ወንድ ተምራ እድሜዋ ለጋብቻ እስኪደርስ ድረስ ውሳኔው የእሷና የእሷ ብቻ መሆን አለበት። ደሞስ እስከ ዛሬ አስተማሯት መንገድ ላይ ሊያስቀሯት ነው።
በቃችሁ፣ ግድ የለም ግድ የለም። በእኔ ድንቁርና ልጄን ማግጃት ነበር። ግድ የለም፣ ታሁን በኋላ ምንም ንግግር የለም። አይ ግድ የለም፣ ትማራለች። ግድ የለም። አዎ አትዳርም።
ሰርግ የለም፣ ሰርግ ቀረ እኮ። እሰይ።
እናመሰግናለን።
እሰይ።
ሰላም ይዋሉ።
እሺ። ነይ አንቺ ነይ ነይ። አንቺ እኔ ልታሳጭ ነው? ያች እግዚአብሔር ተጣልቷት የታመመችውን ባሌ ነው እንዲህ ነው እንዲህ ነው ያደረገኝ እያለች የምትቀባጥረው ልሰኛት ነው? በክብር መኳል መዳር ያልወደደልሽ እንደሆነ ነገውኑ ነው አንገትሽን አንቄ ከባልሽ ቤት ሰተት አድርጌ የምወስድሽ። ምን ትላለች እንጂ?
ስመኝ አበራ፣ ስመኝ አበራ፣ ዛሬም አልመጣችም።
Teacher, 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 teacher፣ ቅድም ክፍል ውስጥ ማውራት ስላልቻልኩ ነው።
ምንድን ነው?
ስለ ስመኝ ነው።
ስለ ስመኝ ምን?
አባቷ ያለ ሰርግ በድብቅ እንደዳራት ሰምቻለሁ።
ምን?
ለዛ ነው ከትምህርት ቤት የቀረችው።
እኔ ያው ወደ እናንተ ከመምጣቴ በፊት የአካባቢውን ሰዎች የስመኝን ጉዳይ ለምን እንዳድበሰበሳችሁ ስጠይቃቸው የነገሩኝ ነገር ሌላ ነው።
መቼም ሰው ያወራው የለም። ደግሞ ምን አሉ?
ያው የሙሽራው አባት ባለሀብት ስለሆኑ በአንዳንድ ጥቅማ ጥቅምም ተደልላችሁ ነው የሚሏችሁ።
ይህ እኮ ነው የአካባቢያችን ችግር። እንዲያ ቢሆንማ ኑሮ፣ እንዳሉ ባልታው ቢሆንማ ኑሮ እርስዎ መጣው ስለ ስመኝ ሲነግሩን ጉዳዩን ለመፍታት ወደ ሰውየው ቤት እንገሰግስ ነበር። አጓጉል ምክንያት እየደረደርን ጉዳዩን ባድበሰበስ ነው ነበር። ግን እኛ እንደዚህ አላደረግንም። ይሄው ጊዜ ሳናጠፋ ችግሩን ለመፍታት ማልደን ወደ ሰውየው ቤት እየገሰገስን ነው።
ነገሩ እንኳን ግልጥ ነው። እኛ ሳናይ ሳንሰማ ልጅቱን በድብቅ ወስዶ በመዳሩ ነው። አንዳንድ የአካባቢያችን ሰዎችም ይህንን ጉዳይ እያወቁ ነገሩን ለእኛ ከመናገር ይልቅ አሉባልታ ወሬ ማውራት ነው የቀናቸው። ለዛ ነው።
እናንተም ቢሆን እኮ እንዲህ በድብቅም ሆነ በግልጽ የሚፈጸምን ያላቻ ጋብቻ መከታተል አለባችሁ። እንዲያውም እኮ ብዙ ወጪ ወጥቶበት ድግስ ተደግሶ የሚፈጸምን ጋብቻ ማቋረጣችሁ ተግባራችሁን ሙሉ ያደርገዋል ብዬ አላስብም።
ችግራችንን ለይተናል። አሁንም ቢሆን ከእናንተ ጋር ተባብረን እየሰራን ችግሮቻችን አንድ ባንድ እንቀርፋቸዋለን።
ዋናው ነገር የስመኝን ችግር ለመፍታት ያብቃን እንጂ ሌላውን ችግር ቁጭ ብለን እየተመካከርን በፈርጅ በፈርጁ እንፈተዋለን። ብቻ ፈጣሪ ይርዳን ጎበዝ።
ይረዳናል።
አዎ ይርዳን ብቻ። አዎ።
እንዴት ያለ ዘመን ላይ ደረስን? ደግሞ ብላችሁ ብላችሁ በልጆቻችሁ ማዘዝ አትችሉም ልትሉ ነው?
እድሜያቸው ያልደረሱ ሴት ልጆችን ያላቻ ጋብቻና በተጽዕኖ ጋብቻ መዳር አይቻልም ያለው የተሻሻለው የቤተሰብ ሕግ እንጂ እኛ አይደለንም።
እንዲያ ተሆነ ህጉ ይጠይቀኛ። እናንተ ምን ቤት ናችሁ?
አያ ብርሌ፣ ህጉ እንኳን እርስዎ እንደሚሉት ዋዛ አይደለም። እርስዎንም ቢሆን ወደ ህግ ለማቅረብ የደቂቃ ስራ ነው። ግና በአንድ ላይ ስንበላ ስንጠጣ የኖርን ሰዎች ከህግ በፊት ሽምግልና ይቀድማል ብለን ነው የመጣ ነው። ስለዚህ ልጅቱን ስጡንና እንሂድ።
እንግዲያው ጊዜያችሁን የምታባክኑ በመጣችሁበት እግራችሁ ብትሄዱ ነው የሚሻላችሁ። እንዴ አባቷ ወዶና ፈቅዶ የሰጠኝን ልጅ ስጠን እንውሰድ ማለት እኔን የሚያክል የተከበረና ትልቅ ሰው ከመናቅና ተማዋረድ ለይቼ አላየው።
እርስዎና አባቷ ስለተስማማችሁ ብቻ እኮ በልጅቷ ህይወት ላይ መወሰን አትችሉም።
እህቴ፣ አንቺ ዘንድ ጉዳይ የለኝም። ደሞስ መከራ አይተን ወልደን ባሳደግናቸው ልጆቻችን መንግስት ምን አገባው? ቁና እህል ሰፍሮልን ያውቃል እንዴ? ከዚህ በላይ ትዕግስቴ እንዳትፈታተኑት፣ እላፊ ባታናግሩኝ ይሻላል። እናንተም እኔም እንደተከባበርን ቤት ለቃችሁ ውጡ። በህግ አምላክ ለቃችሁ ውጡልኝ።
እንዴት በዚህ ዘመን እንዲህ አይነት ጋብቻ ይደረጋል? ህግን ባትፈራ እንኳ እግዚአብሔርን አትፈራም ማለት ነው?
ምን አጥፍቼ አባቴ? ህጉንስ እግዚአብሔርንስ እፈራለሁ። ጋብቻ እንደሆነ የነበረ ወደፊትም የሚኖር ወግ ባህላችን ነው።
ባረጀ ባፈጀ ወግና ባህል በጨቅላ ሴት ልጆቻችን ላይ በጋብቻ ሰበብ ስንፈጽም የኖርነውን ግፍና መከራ ነው ወግና ባህል ነው የምትለኝ?
እኔ ለልጄም ሆነ ለልጅቱ መልካም ነገር አስቤ እንጂ ግፍና በደል አስቤም አይደለም እኮ ያጋባኋቸው። ደሞስ ገና የልጅ ልጅ ወልዳ የምትሰጠኝን ሴት ልጅ ምን ብዬ ነው ግፍ የምፈጥምባት?
እንዲያ ብታስብማ ኑሮ እኔ የነፍስ አባትህ እያለሁኝ ሳላይና ሳልሰማ በድብቅ ባላጋባህት ነበረ።
አረ እንዲያም አይደል አባቴ። እንዲያው ልጅቷ አላገባም ስትል ጊዜ ህጣንነት ይዟት በዚያም ላይ ደግሞ የሴት ወግ ሆኖባት ነው ብዬ ነው እንጂ በግድ ያጋባኋት ሌላ አስቤ አይደለም።
የለም፣ የአባቷን ድህነት ተጠቅመህ ነው እንጂ ይችን አንድ ፍሬ ጫቅሏን በግድ ያጋባሃት።
አረ ድረሱልኝ!
ወይ ልጄ፣ ወይ ልጄ፣ እኔ ልሰቃይልሽ፣ እኔ ልታሰርልሽ። ቀበኝ እኔ መቼ እንዲህ ትሆኛለሽ ብዬ ያጋባሁሽ የእኔ እናት መከራው ስቃዩ ድህነቱ ነው እንጂ የእኔ እናት መከራሽን አሳየሁሽ። የእኔ እናት ይቅር በይኝ የእኔ ልጅ። እንዲያው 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 ሰማይ ክምብል ቢልብኝ።
ገብረ ማርያም፣ እንዲያው ሌላው ሁሉ ይቅርና ከዚች እድሜዋ ካልጠና ልጅ ገላ ግንኙነት እንድትፈጽም ማስደረግ ኃጢአት አይደለም እያልክ ነው? እንዲያው እንዲህ አስሮ ማሰቃየትስ በእግዚአብሔር ዘንድ የሚያሸልም ነው ይመስልህ?
ይቅር በሉኝ አባቴ፣ አጥፍቻለሁ፣ ይቅር ይበሉኝ።
የለም የለም፣ የለም፣ ተነስ ተነሳ። በተገቢው መንገድ ንስሐን ስጨርስ ነው ይቅር የምልህ። ይገርማችኋል እኮ አባቷን ድንገት አግኝቼው ባይነግረኝ እኮ ይቺ ጨቅላ እንዳልሆነች ሁና አንተም በነፍስም በስጋም እኮ ተጠያቂ ሆነህ ነበር። መቼም እግዚአብሔር ደግ ነውና አንዳች ሳትሆን ደረስንላት። ልጅቷን ዘነ ወደ ቤቷ እንውሰዳትና ትምህርቷን ትቀጥል።
ስመኝ አበራ።
አቤት።
የሚነጣ ሁሉ የሚጠቁረውም ሰው የቀዳማው በክፉ አይታማም።